አንድ 10 ጊዜ ፋቅ ፋቅ ታደርጋላችሁ እንዳያቃጥላችሁ። ዛሬ ተጨማሪ ሌላ ነገር ፊት ለፊቱ የኔ ጸጉር በነገራችን ላይ እንደዚህ መላጣ ያልሆነባችሁ ሰዎች ነጭ ሽንኩርት ባትጠቀሙ ችግር የለውም። ነገር ግን ፊት ለፊቱ እንደዚህ የተጎዳ ቦታ ካላችሁ እንደተለመደው ሁለቱ ንብረቶችን ይዤ መጥቻለሁ። ታያችኋል። እንደዚህ ጸጉራችሁ በተለይ በጣም ብዛት ያለው ስታበጥሩት የሚያስቸግራችሁ እንደዚህ አድርጉ። አሁን ሞሽጬ ጨርሼዋለሁ። ነገር ግን system ኡን ላሳያችሁ። አሁን ያካፈልኩትን ለብቻ ታበጥሩታላችሁ። አሁንም ይሄንንም እንደዚህ አንዲቷ ፍሬ ምን ታደርጋላችሁ መሰላችሁ? ቀብታችሁት አንድ 2 ሰዓት ቆይታችሁ ለብቻው እጥብ በማድረግ ትችላላችሁ። የነጭ ሽንኩርቱን ሽታ እንትን ካላችሁ ማለት ነው። አያችሁ፣ ይሄ በቀደም ላጭቼ የነበረው ነው። አሁንም አልሞላም በደንብ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ዛሬ በክፍል 7 እና የመጨረሻው የቅርንፉድ ውህዳችን ማጠናቀቂያ ቀን ተገናኝተናል ማለት ነው። Challenge ኡን እስከ ዛሬ የተጠቀማችሁት በ comment ላይ ጻፉልኝ፣ ትሸለማላችሁ ብያችኋለሁ። እና ቤተሰብ YouTube subscribe አድርጉ፣ ደስ ካላችሁ ቪዲዮ like አድርጉ፣ ለጓደኞቻችሁ share አድርጉ። ዛሬ በመጨረሻው ቪዲዮ መጥቻለሁ። ሌላ ተጨማሪ ፊት ለፊቱ ለተጎዳ ጸጉር፣ በነገራችን ላይ እንደዚህ በተለይ ምልጥ ላሉ ቦታዎች ነጭ ሽንኩርት እጅግ በጣም አሪፍ ነው። የተመለጡ ልክ እንደ ላሽ አይነት ሆኖ ላብ፣ የተለያዩ ነገሮች ጸጉራችን ምልጥ ያደረግብን ቦታዎች ይመልሳል። ህንዶች በብዛት በነገራችን ላይ ቅንድም እንደዚህ በደንብ ሙሉ እንዲሆንላቸው የሚፈልጉ ምናምን ሲጠቀሙት አይቼዋለሁኝና እኔም እዚች ጋ ራስ ሰበራ ያደረገብኝን ለሱ እየተጠቀምኩት ነው እላችኋለሁ። እና ውዶቼ ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ከዚህ በኋላ ደግሞ እኔ ጸጉሬ ከዚህ በላይ እንዲጎዳ ስለማልፈልግ እዩት፣ ማርያምን ጸጉርን ያከረችቻል ያላችሁ ሰዎች እንዴት ናችሁ? ደህና ናችሁ? ለጤንነታችሁ ሁሉ ሰላም ነው? ታዲያ ይኸው ድፍን 7 ቀን፣ ድፍን 7 ቀን እንግዲህ አይናችሁ እያየ ድብና አድርጌ ቁርፉዱን እየተቀባው ማሳጅ እያደረግኩ ከረምኩ። ታዲያ ምን ሆነ? ይኸው ይበልጥ ከማሳመር ውጭ አንድ ዛሬ በደንብ ሞሽጬ ምን ብዬ ቪዲዮ እንዳይረዝምባችሁ እንዳያሰለቻችሁ ሙሽጥ አርጌ ፈትቼ ትናንት ሁለት ቦታ ሰርቼ የነበረውን አስተካክዬ ተሰናድቼ ነው ወደ እናንተ የመጣሁት እና ቤተሰቦቼ ቪዲዮ እንዳይረዝምባችሁ ለእናንተ ሲል የማልሆነው ነገር የለም። አረ ቶሎ ወደ ገደለው ግቢ ምናምን የምትሉኝ ሰዎች አላችሁና በእርግጥ እረዳችኋለሁ። አብዛኞቻችሁ ስራ ላይ ሆናችሁ አንዴ በ earphone አንዴ loud ላይ አድርጋችሁ ምናምን ነው የምትከታተሉትና ለዛ ሲል እኔም ለማሳጠርም እንዲሁም ቪዲዮ በአጭር ሰዓት ውስጥ የምትረዱበትን ነገሮች ለእናንተ የማልሆነው ነገር የለም ታውቃላችሁና ከዚህ በኋላ በቃ ለጸጉሬ መንከባከብ ቆርጬ ወስኜ ተነስቼዋለሁ ተነስቼዋለሁ ተነስቻለሁ ሳይሆን ተነስቼዋለሁ። የእውነት እኔ ጸጉሬ በደንብ እንደ በፊቱ ወደ ጤንነቱ እስኪመለስ ድረስ በፍጹም አልፋታም። አያችሁ እንግዲህ አጠገባችሁ ነው። በቀደም እንደዛ ጉምድ አድርጌ ያነሳሁትኝና እናንተ ጸጉር አይጎዳም፣ ተፈጥሮ ካለ እንክብካቤ አያስፈልግም የምትሉ ሰዎች ደህና ናችሁ? እንዴት ናችሁ? አያችሁ አይደለም? ይሄ አንደኛ ላብ ነው። በእርግጥ አለመያዜ ብቻም አልነበረም። ሁለተኛ ደግሞ አለማንከባከቤ፣ የሚያስፈልገውን ነገሮች አለማድረጌ፣ ጉንጉን አለመስራቴ፣ ብዙ ብዙ ነገሮችን ጸጉሬ እንደዚህ ጣል ማድረጌ ከሙቀቱ ጋር ተደምሮ ተደማምሮ ጸጉሬን እንደዚህ ምንድነው ከላይ ለብሶ ለብሶ ከታች በረባሶ እንደሚባለው ሌላው እንደዚህ ፊት ለፊቱ ደግሞ በረባሶ አይነት ገጽታ ነው የሆነብኝ ማለት ነው። አሁን እንቀባ። እንግዲህ ሁልጊዜ እንደምላችሁ ቁርንፉዱን ከተቀባችሁ በኋላ ቅባት እንዳትረሱ። የትኛውንም የምትጠቀሙትን ቅባቶች ሳትቀቡ እንዳትተዉ። እኔ ፀጉሬ ወደ ቦታው ሳልመልስ አንፋታም የምር። ይሄ record አድርጋችሁ ያዙትና ማለት ነው ከ5-6 ወር በኋላ የኋላው ፀጉር ካላከላ ታያላችሁ። ይሄ ቆርጬው ነው በቃ ወጣ ገባ ሲሆን በቀደም አይታችኋል። ነገ እታጠባለሁ። በነገራችን ላይ ወደ 12 ቀኔ ነው ምናምን። በነገራችን ላይ part 3 እና part 6 ላይ፣ ክፍል 6 እና 3 ላይ አንዳንድ ቀን ተጨማሪ ቆይቻለሁ በስራ ምክንያት አልመች ብሎኝና almost ከታጠብኩ ወደ 12 ቀን አካባቢ ሆኖኛል ማለት ነው። ስለዚህ ነገ እታጠባለሁ። እኔ እያንዳንዱን አዳርሼ ቪዲዮ ቆረጥ ቆረጥ እያደረኩ ነው ማሳያችሁ። በደንብ ቀብቼ ማሳጅ አደርገዋለሁ አሁን። የትኛውንም የምትጠቀሙትን ቅባት ማሳጅ ከጨረሳችሁ በኋላ ቆዳችሁን ጭምር አንዷ comment ላይ ገብታ ምን ብትል ጥሩ ነው፣ ስንት ሌትር ቅባት ይበቃሻል? ግን ያን ያህል ቅባት አይፈጅም። በእርግጥ በጣም ከትናንሽ አጭር በጣም ከሆነ ፀጉር ጋር እኩል ነው ብዬ ባልልም እንደ ፀጉራችሁ ነው። ፀጉር አጭር ሆኖ ራሱ በጣም ከርዳዳ የሆኑ ፀጉሮች ቅባት ይመጣሉ በነገራችሁ ላይ። ሁልጊዜ ለምንድን ነው ስትሞሽጪ ቪዲዮውን off የምታረጊ ብላችሁኛል እና አሁንም ከዘጋሁ በኋላ ነው ትዝ ያለኝ። ለምን መሰላችሁ? ፀጉሬ በጣም ብዛት አለው፣ እንደ ሉጫ አይደለም እና ይኸው ግማሹን ካካፈልኩ በኋላ ራሱ አሁን ውሃ ነክቶት ራሱ እንደዚህ ርሶ ራሱ ብዛቱ ይታያችኋል። እንደዚህ ፀጉራችሁ በተለይ በጣም ብዛት ያለው ስታበጥሩት የሚያስቸግራችሁ እንደዚህ አድርጉ። ይኸው አሁን ሞሽጬ ጨርሼዋለሁ። ነገር ግን system ኡን ላሳያችሁ። አሁን ያካፈልኩትን ለብቻ ታበጥሩታላችሁ። አሁንም ይሄንንም እንደዚህ ይሄን ለብቻ ትይዙትና በመቆንጠጫ ነገር ይሄንንም እንደዛ። እኔ እያንዳንዱን እያካፈልኩ ለብቻ ለብቻ ስለምሞሽጥ ሰዓት ይፈጃል። ለዛ ነው የምዘጋው። እሺ ቤተሰብ፣ አሁን ራሱ ጨርሼ ነው ያስታወስኩት ማለት ነው። በደንብ ሞሽጬዋለሁ። የተበላሸው ፀጉር እንዴት አቀናጥጬ እንደምሰራው እዩት።
መገመት። Challenge ኣችንን በእንደዚህ አይነት ሁኔታ አጠናቀናል። ቀጣይ ደግሞ በተለያዩ ስራዎች እንገናኛለን። ቤተሰብ ሁላችሁም subscribe አድርጉ፣ like አድርጉ ቪዲዮ ከተመቻችሁ፣ እንዲሁም ሀሳብ አስተያየታችሁ እንዲሰራላችሁ የምትፈልጉትን ነገር ደግሞ በ comment ላይ አስፍሩልኝ። ሁላችሁም ቆርጣችሁ ተነሱ። ሰው ሀገር ላይ ነኝ፣ የምን መንከባከብ ነው፣ የምን ራስን ፏፏ ማድረግ ነው ብላችሁ እንዳትሰላችሁ። እንደኔ ከዚህ በኋላ እኔ ቆርጬ ወስኜ ተነስቻለሁ። ሁላችሁም ራሳችሁን በእንደዚህ አይነት ሁኔታ መጠበቅ ትችላላችሁ፣ ከስራችሁ በስተጀርባ ማለት ነውና እኔም ወስኜ ተነስቻለሁ እላችኋለሁ። በሌላ አዳዲስ ስራዎች እንገናኛለን። ሰላማችሁ ይብዛልኝ። Bye bye።